አይናማው ፈረስ። በድሮ ጊዜ አንድ በጉልበቱ የሚመካ ሰውዬ ለንግድ ወደ ሌላ ሀገር እየሄደ ሳለ በመንገድ ላይ አንድ ነጋዴ ያጋጥመዋል። ይህ ነጋዴ ምንም ጓዝ የሌለውና ፈርጣማ የሆነ ፈረሱን እየጋለበ ከጉልበተኛው ሰውዬ ጋር ሲደርስ ሰላምታ ቀረበለት። ሁለቱም እየተጫወቱ ፈረሳቸውን እየጋለቡ አብረው መሄድ ጀመሩ። የጉልበተኛውን ሰውዬ ፈረስ እግር ጅብ የነከሰው በመሆኑ ፈረሱ ያነክሳል፣ ቶሎ ቶሎም አይራመድም። የጉልበተኛ ሰውዬ የነጋዴውን ፈረስ ሲያይ በጉልበቱ በመተማመን ፈረሱን ሊቀማው ስለፈለገ፣ "ወዳጄ፣ ፈረሴ በጣም ጎበዝ ይመስለኛል፣ አንዴ ልጋልበው፣ ከተማ ልንደርስ ስለሆነ ብዘስታለሁ እና አሁን ቀይረኝ" ብሎ በትሕትና ሲጠይቀው ነጋዴውም እሺ ብሎ ፈረሱን በአንካሳ ፈረስ ቀይሮት ጉዟቸውን ቀጠሉ። ትንሽ እንደተጓዙም ከተማ በመድረሳቸው ነጋዴው ፈረሱን እንዲቀይረው ሲጠይቀው ይህ ጉልበተኛ ሰውዬ "የምን ፈረስ ነው የሚቀይረህ? የራሴ ፈረስ ነው" ብሎ ካደው። ይህ ነጋዴ ቢለምነው ጉልበተኛው ሰውዬ ጠብ ሊያስነሳበት ፈልጎ ሊመታው ሲነሳ ወደ ሕግ ቦታ ሄዶ ፈረሴን ወሰደብኝ ብሎ ከሰሰው። በክሱ መሠረት ጉልበተኛው ሰውዬ ሕግ ፊት ቀርቦ የራሱ ፈረስ እንደሆነና ከልጅነቱ ጀምሮ እንዳሳደገው ተናገረ። ዳኛውም ነገሩን ለማጣራት ፈልጎ ነጋዴውን "ፈረሴ ነው ካልክ ልዩ መለያ ካለው የምታውቅም ከሆነ መጠየቅ ትችላለህ" አሉት። ነጋዴውም "እሺ፣ አንድ ጥያቄ ልጠይቅህ፣ እሱን ከመለስክ ፈረሱን ትወስዳለህ" ብሎት ዳኛውም ጥያቄው እንዲጠይቅ ፈቀዱለት። "ይህ ፈረስ አንድ ዓይኑ እውር ነው፣ የትኛው እንደሆነ ንገረኝ" ሲል ጠየቀው። ጉልበተኛው ሰውዬ ያልጠበቀው ጥያቄ ስለሆነ ደነገጠ። "ቀኝ ዓይኑ ነው" ሲል ዳኞቹ ፈረሱን አስመትቶ ሲያዩ ፈረሱ ሁለት ጤነኛ ዓይኖች ነበሩት። ስለዚህም ፈረሱ ከጉልበተኛው ሰውዬ ተወስዶ ለባለ ፈረሱ ተመለሰ።